ومن الناس والدواب والأنعام مختلف ألوانه كذلك إنما يخشى الله من عباده العلماء إن الله عزيز غفور.
የገጠር ዑለማዎቻችን የከፈሉት መስዋዕትነት ኢስላምን ለማቆየት በሚል ርዕስ የጀመርነውን ውይይት 38ኛውን ክፍል ነው የምናየው ኢንሻአላሁ ዐዘ ወጀል።
አብረን ተባብረን አገራችንን ልቅ ድህነትና ኋላ ቀርነትን እንቅረፍ። ያን ካላደረግ ለዚህ ብዬ ነው ጠንካራ መጅሊስ ሲዋቀር ስንል እነኚህን ነገሮች እያየ እየፈለፈለ የመንግስት ጥሩ አማካሪ ሆኖ ይሄዳል። ይሄ ነው ጥያቄያችን፣ ከዛ ውጭ አይደለም። በዛ በደረሰበት በገጠሩ ደረጃ ለመሀይምነት ተጋልጦ እንደው ይህችን ሸሃደት ላ ኢላሃ ኢለላህ እና ሙሐመድ ረሱሉላህን ጠብቆ እንዲቆይ ለማድረግ ብዙ መስዋዕትነት ከፍለዋል። አሁን ትክክለኛ ገጽታው ምን ሊሆን ነው? ክርስቲያናዊ ገጽታዋን የማንበብ የመረዳት እንጂ እስላማዊ ነገር በሙሉም የለም እዛ ስርዓተ ትምህርት ላይ።
ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ ወሰለላሁ ወሰለመ ዐላ ረሱሊሂ ልአሚን ወአሊሂ ወሰህቢሂ አጅመዒን፣ ወበዕዱ አዩሃ ልአሒባ፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። የገጠር ዑለማዎቻችን የከፈሉት መስዋዕትነት ኢስላምን ለማቆየት በሚል ርዕስ የጀመርነውን ውይይት 37ኛውን ክፍል ነው የምናየው ኢንሻአላሁ ዐዘ ወጀል። በዛሬው ፕሮግራማችን የምናየው የዑለማዎች ቁንጮ ከሚባሉቱ የተውሂድ ተምሳሌት፣ ተውሂድን በማስተላለፍ ለምሳሌነት ሊቀርቡ ከሚችሉ ዑለማዎች ውስጥ አንዱ የሆኑትን ሐረም ክልል ላይ መጸዳዳት ይከብደኛል ብለው ወደ መካ በሚመጡበት ጊዜ ወደ ተንዒም አካባቢ ሄደው ይጸዳዱ ነበር በመባል የተባሉትን፣ ሌላው አስተግፊሩላህ ሚን ኢስቲግፋሪ ብለው ይሉ የነበሩ ታላቅ ዓሊም እና ወራዕ ያላቸው ዛሂዱን ዓሊሙን ዛሂድ የሆኑትን ታላቁን ዓሊም ታሪክ ነው የምናየው። ለመሆኑ እኚህ ማን የሆኑ? ከኛው ጋር ቆዩ። መርሐባ ሸይኸና።
መርሐባ ሸይኸና፣ ሐያኩም አላህ። ሼኽ ጀውሃር ሀይደር ሾንክይ ይባላሉ። ሾንኪ ማለት በደቡብ ወሎ በከሚሴ አካባቢ የምትገኝ ቦታ ነች። በጊዜያቸው እንግዲህ እንደ ሰማሁት ከሆነ የንጉስ ሚካኤል ጋር አብሮ ሸሪካ ነበሩ ይባላል። አብረው ሚንሃጅን ቀርተዋል ይባላል። ቀርተው በኋላ የእሱን ወደ ክርስትና መግባት ሲሰሙ አለቀሱ ይባላል። እና አለይከ ረበና ቢሁስነል ኺታሚ የሚለውንም የጻፉት ከዛው መነሻ ነው የሚባለው። እንደው እንዲህ ያለውን ባልሰማ ባላይ ይሻለኛል ብለው ወደዛ አካባቢ መጥተው የተደበቁትም ወይም የገቡትም በዛው ምክንያት ነው የሚባለው። ከሚናቸው እሳቸው በዚህ አላህን በመፍራት በጣም የታወቁ ነበሩ። የሚሰሩትን ሁላ እንደው ይቀበለኝ ይሆን አይቀበለኝ ይሆን የሚለው በመጠራጠር በመፍራት ትልቅ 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 ስጋት የሚያድርባቸው ሸህ ነበሩ ነው የሚባለው። እና ለሰዎች ምክር ሲሰጡ ምንድነው እንደው በእንትን ይሰጡ ነበር። አንተ አላህ እንደፈለገ አይደለም የፈጠረህ፣ ለአንድ ነገር ነው።
ፈዕተቢር ያ አኺ ቢመን ተመሻ፣
ፈዕተቢር ያ አኺ ቢመን ተመሻ። የሞተውን ልክ ሰው ሞቶ ሲሄድና ሲሸኝ እዛ ላይ መድረክ ይሰጡ ነበር አሉ ምክር። ፈዕተቢር አኺ ቢመን ተመሻ፣ ይሄ ዛሬ በሸኘኸው ሰው ትልቅ ትምህርት ውሰድ፣ ነገም አንተም ትሞታለህ ነው፣ ነገም ትጓዛለህ ነው። እሱ በየዋህነት በጅልነት አይደለም የሞተው የሚሸኘው ወይም የምትሸኘው። ማ ኸለቀከ ተፍዓል ማ ተሻ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን አይደለም የሚለው ቁርአኑ። አጋጣሚ ሼክ መሐመድ እኔ ከአሁኑ ትውልድ የምፈልገው የቴክኖሎጂ information ኑን ወይ ቴክኖሎጂ ኢንተርኔቱ ምናምን እንኳ እቀበላለሁኝ ወይም እንትን አውቃለሁ፣ መማር አለብኝ፣ ማወቅ አለብኝ ብሎ በፌስቡክ የ information ልውውጥ ከላይ ምን ሰራ ከላይ ምን ጨፈራ ወይም አንድ ትልቅ አሳሳቢ ጉዳይ አለ። ብዙ ጊዜ የሚያጋጥመኝ ነው ይሄ። ይሄ የኡማው ከመስመር መውጣት እኔ የእሳቸው ቃላት ይሄ فأتبع أخي بمن تمشى የሚለውንና አሁን ያለው የትውልዱ ባህሪን ስናመዛዝን እውነትም አንድ አደጋ አለ ብለን መገመት እንችላለን። አንዳንድ መድረክ ላይ ወይም አንድ ስብሰባ ላይ ወይም ሰው የሚበዛበት ወይም ሰርግ ቦታ ላይ ሂደው ወይም አንድ ትምህርት ቤት ሂደው ካጋጠመዎት የ5 ዓመት የ6 ዓመት ህፃን ልጅ ስለ አርሴናል ቢጠይቁ፣ ስለ ማንቸስተር ቢጠይቁ የቀኝ ክንፉን፣ የግራ ክንፉን፣ አጥቂውን፣ በረኛውን፣ ዳኛውን ሳይቀር አሰልጣኙን ሳይቀር የህይወት ታሪኩን ጭምር ከነሙሉ ቅድመ ስም አያቱ ከነሚያገኘው ደሞዝ ጭምር የትኛው ፓርቲ እንደሚጫወት በሙሉ information ይሰጡታል። ትልቁ እኮ ወጣቱ እንትኑ አይደለም፣ የ5 ዓመት የ6 ዓመት ህፃን።
ትናንሽ
ሌላው ደግሞ አሁን 12ኛ 11ኛ ክፍል ደርሷል ዩኒቨርሲቲ ገብቷል ብለው ሾንኪ ማን ነው ስማቸው ብለው ቢጠይቁ፣ ሸክ ጫሊ ማን ነው ስማቸው ቢጠይቁ፣ ምንድን ናቸው ቢሉ መልስ የሚሰጥ የለም።
አረ ከዛ አልፎ የነብዩን ቤተሰብ አላውቅም ሰለላሁ ዐለይሂ
فخلف من بعدهم خلف የሚለው አያት ነው። ስለዚህ የእነኛን ሰዎች እንኳ ታሪክ ማን ስም ታሪኩ ይቅር ስማቸውን እንኳ ሂዶ እንግሊዝ ውስጥ ያለውን የፈረንሳዩን፣ የጀርመኑን ወይም የስፔኑን ቡድኖች ወይም ካኔተራቸውን በስማቸው አድርጎ ያንን መልብሶ ሲንቀባር ተአምር እኮ ነው። ቴክኖሎጂውን በዛ አይነት ደረጃ እየሄደ ነው። ኢንተርኔቱ 24 ሰዓት እኮ በሞባይል ላይ የሚያሳልፉ እኮ ልጆች ያገኛሉ። የሁላችንም በሽታ ነው በየቤታችን የምናየው። ይሄ ስጋት አለኝ ሁላችን ማለት የኔም ልጆች ከዚህ ነፃ ናቸው ማለት አልችልም።
ሁሉም
እንደዚሁ ቫይረስ የተበከሉ ናቸው ማለት ይችላሉ። ግን አላህ ይስቱር يا ربي سلم سلم ነበር
የዘመኑ ቫይረስ ነው፣ ሁሉንም ያዳረሰ
አዳርሷል። ይሄ አደጋ ተረጭቶብናል። አሁን ከዚህ እንዴት እናድን? ይሄንን ትውልድ አሁን ያለው እኛ ያለንበት የምናየው ትውልድ ነው። ከነሱ ቀጥሎ ደግሞ የሚመጣው ምን ይዞ ይመጣ ይሆን አናቀውም። አንዱ እስልምናን ለማዳከም ታሪኩን እንዳያቅ ደባ የተሰራበት ይሄ ሙስሊም ህብረተሰብ ይሄ እኮ ነው። ከዚህ እንዲወጣ ነው የተፈለገው።
ነው።
አሞ ይሄ ባለበት አሁን ይሄ እንትኑ ላይ ኢንተርኔት ኮምፒውተር ላይ وما خلقت الجن والإنس إلا ليعبدون ይላል አይደለ? 56ኛ አንቀጽ ነች ሱረተ ምዕራጅ እንትና ወዛሪያት።
አዛሪያት ላይ
አዎ ጅንም 56ኛ ነው። خلقت الجن 56ኛ፣ 56 እና 56ን ስንደምረው ስንት ይመጣልኛል?
112
112 ሊመጣ አይደለም? 112 ማንኛውም ምዕራፍ ነው ተረኛ የሆነው። قل الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد እኮ ነው ሱረቱል ኢኽላስ።
ነው።
ኮምፒውተር ላይ አስገብተው አሁን ይቺ ለ sample ነው የማመጣው፣ ግን እያንዳንዷ ለምን ይሄንን ጠቀሰ? አሁን سنريهم آياتنا في الآفاق وفي أنفسهم حتى يتبين لهم أنه الحق፣ እውነታውን መሆኑን እንዲረጋገጥ እንዲያውቁ ተአምሮችን ወደፊት እናሳያቸዋለን ብሎ ጠቅሷል። يريدون أن يطفئوا نور الله بأفواههم والله متم نوره ولو كره المشركون والكافرون።
ወላሁ ሙቲሙ
ይሄም አንዱ በተግባር እኔ አስታውሳለሁኝ ሳዋ የሚባል ሬዲዮ አለ፣ ይሄ አሜሪካ የከፈተችው። እንግዲህ ይሄ ሙስሊም ወጣቱ ከዛ ደግሞ ሁራ የሚባል ጣቢያ ከፈቱ። ሁለቱን ትኩረታቸው 85% የሙስሊም ወጣት ላይ ነው። ጭፈራ፣ ኳስ ምናምን ይሄን ነው የሚያሳየው። 15% ብቻ ናት ስለ ፖለቲካ የምታወራው። በኋላ ሞወፈቅ ሐርብ ይባል ነበረ ስራ አስኪያጁ፣ የሊባኖስ ማሮኒ ነው፣ ክርስቲያን ነው። እሱ ነበር የተመደበው። በአረበኛ ነው የሚተላለፈው። ከአመት በኋላ ግምገማ እንግዲህ በአመት እስከ 140 ሚሊዮን ዶላር ያወጣሉ ለዛ። በተለይ ይሄ ኢራቅ ጦርነት ጊዜ ሙስሊሙ ዓለም ሙስሊሙ ወጣት ለምን ነው የሚጠላው አሜሪካንን ከሚል ተጠንቶ ሁን ተብሎ የተሰራ ስራ ነው። ሁራም ጣቢያ ቴሌቪዥን ጣቢያ የተከፈተው ለዛ ነው። ሳዋም ሬዲዮ ነው የተከፈተው ለዛ ነው። ከአመት በኋላ ግምገማ ሆኖ ብለው ይቀመጣሉ። ይሄ ሁሉ በጀት ተመድቦ ስርጭቱ ሁሉም በየቤቱ በኤፍኤም ሁሉ ሊደርስ እኮ ተደርጓል። ያ ሁሉ ተደርጎ ምንድነው ውጤቱን እንገምግም ብለው ሲሉ በጣም የሚገርመው አሉ፣ ቀን ቀን እኛን ሲያዳምጡ ይውላሉ አሉ። ማታ በየመስጊዱ እየገቡ ቁርአን ሲያቀሩና ሐዲስ ሲቀሩ ያመሻሉ። ቀጣዩ ቀናት ደግሞ ሰልፍ ይወጡብናል፣ ተቃውሞ።
ስለዚህ አልጠቀመንም ነው ያ ሁሉ ሙከራ። ይሄ አመት ግምገማቸው ነበረ ውጤቱ። ወጣቱ መያዝ አልቻልንም። በአንድ በኩል ግን ለመበል በሌላ አቅጣጫ ደግሞ መጡበት እንደገና በኳሱ በዘፈኑ በምኑ በምኑ። ለዚህ ብሎ አንዲት ዘፋኝ የታወቀች ዘፋኝ በመጣች ጊዜ ወደ ገልፍ አካባቢ ከ50,000 በላይ ይሆናል ወጥቶ የተቀበላት። በአፍጋኒስታን ጦርነት ጊዜ ግን ለ64 ሺህም አልወጣም። እና ምን ያህል እየላሸቀ እየዳሸቀ እንደሆነ የሚያሳይ ነው። ይሄ ሜዳ አሁን ቴክኖሎጂው ሁልጊዜ የቁርአንን ተአምር የሐዲስን ተአምር የሚዋጡ ተአምሮች እየመጡ ነው። ለዚህ ነው ያም ما خلقت الجن والإنس إلا ليعبدون። ለዚህ ነው እሳቸውም ما خلقك تفعل ما تشاء ያሉት ሾንቂ ከዚሁ ጋር አያይዘው ነው።
ነው
የተፈጠርከው ዝም ብሎ አይደለም። ያችን አንቀጽ አምጥተው ለማንጸባረቅ ነው። አሁን ደግሞ ትውልዱ እሺ ጥሩ የነሱንስ አልሰማህም፣ አላወቅም፣ አልተረዳህም። አምጣና ይችን አንቀጽ ይችን የቁርአን አንቀጽ ኮምፒውተር ውስጥ ኢንተርኔት ውስጥ አስገባት ወይ ኮምፒውተር ውስጥ፣ ከዛ ና ቶሎና ደምረህ ስታበቃ ተአምሩን ለማየት ምንን ምዕራፍ ታመጣልኛለች? ይሄ ብዙ ነው እንግዲህ። አሁን ለምሳሌ صاد والقرآن الكريم ይላል፣ ألف لام ميم ذلك الكتاب። እያንዳንዱ አሁን ድሮ الله أعلم بمراده ነበር ሙፈሲሮች የሚሰጡት። አሁን ግን ቴክኖሎጂ ከመጣ በኋላ እኔ በዚህ ላይ አንድ ጥናት ሰርተን ወይም ያለውን ውጤት ስናየው አሊፏ ስንት ፊደል ነች፣ ላሟ ስንት ነች፣ ሚሙ ስንት ነው? ኮምፒውተር ውስጥ አንስተው ሲያስገቡት ይሰጠውታል ዝርዝሩን። አሊፉ ምናልባት ወደ 50 ጊዜ ተደጋግሞ ይሆናል። ላሟ 5 ጊዜ 40 ጊዜ ተደጋግማለች። ሚም 30 ጊዜ ተደጋግማለች። ፊደሉ የበለጠውን የመጀመሪያ ስያሜ አድርጎ ይይዘዋል። ይህ እና የቁርአን ተአምሮች አሁን በየደቂቃው እየመጡ ያንን የሚያተኩር ልክ ስለ ዘፋኞች ስለ ኳሶች ከሚሄድ ወጣቱ እጁ ላይ ኢንተርኔቱ ካለ ፌስቡኩ ካለ ምን መጠቀም አለበት የሚለውም ተውጂህ ያስፈልገዋል፣ መመሪያ። ለዚህ ነው ሾንክይ በጊዜያቸው ይሄንን ለዛ አርብቶ አደር አርሶ አደር እየመከሩ እየዘከሩ ቀብር በተለይ ለቅሶ ሲሄዱ የሚያጋጥሟቸውን እንትን ይሉ ነበር። እንደ እሳቸው ይሄ ድርሰት መጽሐፍ ነው በቀላሉ።
ወደዚህ መጽሐፍ ከመሄዳችን በፊት የሾንኪዬ ድርሰት ይሄ ብቻ ነው?
ይሄ ብቻ አይደለም። ወደ ስንት ነው? ወደ 34 ይሆናል ብዛቱ።
በመንዙማ ዙሪያ ላይ
የእሳቸው ተውሂድ ነው፣ ምክር ነው በሙሉ።
ተውሂድ ነው ገባኝ። በዚያ ዙሪያ ነው፣ በግጥም ዙሪያ ላይ 30 ምናምን
አዎ በዛ ዙሪያ ነው። 30ው ብላም በሙሉ ተውሂድ ነው ማለት እንችላለን።
ኢንሻአላህ።
ምክንያቱም እሳቸው ትኩረት የሚሰጡት ተውሂድ ላይ ነው። ይሄ አንዱ የእሳቸው ሚና ነበር ማለት እችላለሁ።
ረሕመቱላህ
ሌላው በሲራው ሲሄድ በምን ሲሄድ እሳቸው ደግሞ ተውሂድ ላይ ነው ያተኮሩት።
የሀገሬ ኢብኑ ተይሚያ ነበሩ በሉኝ።
በቃ እንደው ከሚሏቸው አንጻር እዚህ ላይ አሁን ከእንትናቸው أستغفر الله من جهلي ومن سقمي ያንዳንዱ ባህሪ ነው።
እሰይ
أستغفر الله من جهلي ومن سقمي፣ أستغفر الله من جهلي ومن سقمي ደጋግሞታል። أستغفر الله من علمي ومن عملي خيري وشري ومن بدئي ومختتمي ይላሉ። روحي حياتي وجسمي ومضغتي قسمي سمعي وفكري ونطقي يقظتي حلمي ذكري أنيسي افتتاحي مبتدئي كلمي أستغفر الله بحر الفلوك في الظلم على أبي በሚያዩትም በሚሰሙትም በቃ አስተግፈር እስትግፋር እስትግፋር ነበር። استغفروا ربكم إنه كان غفارا የሚሉ عيني ويفرح قلبي في تقلبه والعبد بالذنب ينأى عن تفرده أستغفر الله محيي المستجير به إذا ألم به طيف من اللمم እያሉ ولى الشباب وولى العمر ወጣትነቱም አለቀ እያከተመለት ነው። وولى العمر منهزما እድሜውም እየገፋ ነው። والقلب ما زاد إلا ظلمة وعمى ልቤ ግን ወደዚህ ይህን እስትግፋር ባህሪ አድርጎት ይሆን? لكن أقول وأدعو طالبا كرما أستغفر الله غفار الذنوب لمن بالانكسار أنا والذل والندم ማለት እድሜም ሄደ ጤናውም ሄደ። ይሄ ያሳለፍኩት ጥሩ ነገር ሰርቶ ይሆን ያለፈው ያረጀው ያፈጀው። ለዚህ ብዬ እስኪ እንደው በመጨረሻ ደቂቃ እንኳ ቢሆን አንዳንድ ወንጀል ሰርቶ ከሆነ ልቤም እጄም እግሬም ምንድን ለማለት ፈልገው ነው እዚህ ላይ يوم القيامة تشهد عليهم أرجلهم وأيديهم قالوا لم شهدتم علينا قالوا أنطقنا الله أنطق كل شيء الذي أنطق كل شيء።
لما شهدتم علينا الذي أنطق كل شيء ነው።
ያን ጊዜ ሁሉም የሚናገርበት ጊዜ ስለሚመጣ አሁን እሳቸው ምንድን ነው ይሄ ያሳለፍኩት እድሜ እርጅናውም እየመጣ ነው፣ ሁሉም እያረጀ ነው፣ ልቡም እየደከመ ነውና አስተግፊሩላህ ባለፈው እባክህ ምህረት አድርግልኝ ተሳስቼ ከሆነ እስቲግፋር ሳለግ እንኳ አልፌ ከሆነ እኛ ጋንጃ ስንት ጊዜ እስቲግፋር እንደምናደርግ በአሁኑ ጊዜ قلبي من ذنبي أضحى خائفا وجلا ልቤ እየፈራ ነው፣ አላመነም። እውነት ጥሩ ሰርቶ አሳልፎ ጥሩ አስቦ አሳልፎ ይሆን? إذا صلحت صلح الجسد كله وإذا فسدت فسد።
ጀሰድ ኩሉ ፈሰደ ጀሰድ
እኔ በአንድ በኩል እኮ የተውሂዱን የሐዲሱን ነው እኮ የሚያመጡት። يذوق ما قر من نعيمه وجلا لكن أتيت ولا متكلا أستغفر الله ستار العيوب ማለት ነገ የውመል ቂያማ በፍርድ በሚቀርብበት ጊዜ አልሰተርኩህም ነበር አልሸፈንኩህም ነበር ብሎ እኮ ይጠይቀዋል ባሪያውን። እና ሊሸፍነኝ ይችል ይሆን ወይ? እሳቸው እኮ አሁን በራሳቸው አልተማመኑም። በራሳቸው የተማመኑ እኮ አይደሉም።
ማንስ ይተማመናል?
እንግዲህ ያንን የሐረሙን ምሳሌ ሰጥቼዎታለሁ። ከሐረሙ ወጥተው ተንዒም ሄደው ተጸዳድተው ዑምራ ይዘው መጥተው እንዴት እዚህ ጸዳዳለሁ ሐረም ክልል ውስጥ ብለው የሚሉ ሰው ተጠርኛማ ምንድን ነን በሳቸው መልኩ
እንኳን እሳቸው ነብዩስ በራሳቸው የሚተማመኑ ሐቅ አላቸው።
መቼስ ተማመኑ። أستغفر الله ሰተር ذنبي يقلد አውዛዒ أستغفر الله من نطقي ومن خلقي በምላሴ በምናገረው በባህሪዬም ይሄንን በሙሉ የምላሳቸውንም የአካላቸውም በሚሰራው ማለት سر يخاف إعلاني مدد زمني أخفي القبيح وستر الله يسترني كيف احتيالي إذا درجت في كفني ማለት ነገ ሙቼ በከፈን ውስጥ ስገባ ያን ጊዜ እንግዲህ ما لجرح لميت إيلام የሚለው አለ አይደለ እንዴ? አንድ ሰው መቼም እስካለ ድረስ እኮ ነው የሚመዘገብለት። ነፍሱ ከወጣች ከተለያዩ ከአካሉ ጋር ምዝገባውም ይቆማል። አቲድና ረቂብና አቲድም ለቀው እኮ ይሄዳሉ። ሰሙ እስከዛው ድረስ ጊዜ ምን ተመዝግቦብኝ ይሆን ነው እኮ እሳቸው የሚሉት። ረቂብና አቲድ በጎን ما يلفظ من قول إلا لديه رقيب عتيد አይደለም እንዴ? ያንን አንብበው ነው እሳቸው ለዚህ ምህረት የሚጠይቁት። እንግዲህ ወንጀል ሰርተዋል ማለት ነው። ግን ያችኑ ተጠራጥረው አሁን ረቂብ መመዝግቦብኝ ይሆን ምን ጽፎብኝ ይሆን? أستغفر الله من سري ومن علني በሚስጥርም ላይ ያስኩት በዓለንም እየጮኩ እየተናገርኩም ወንጀል ሰርቼ ከሆነ ومن تقلب قلبي وابتسام فمي ማለት ስብሎኝም ስቄ ያ የሳቅኩበት ሁኔታ ተመልከቱ፣ ከንፈራቸውም ወንጅሎ ይሆን ብለው ይጠራጠራሉ። አላመኑትም። ومن تقلب قلبي ልቡ ደግሞ ሲያስብ ወደ አንዱ ወደ ሁለተኛው ሲሄድ አላህን የሚያስቆጣ ነገር አስቦ ይሆን ያን እንኳ ፈርተው ነው أستغفر الله የሚሉት እኮ። كم نظرة نلت منها أعظم الضرر ወደ አይናቸው መጡ። ደግሞ ይሄ አይኔ ስንት ነገር አይቶ ይሆን? የዛሬውንማ በከተማ ውስጥ ያለውን كاسيات عاريات فاحشات እነሱን እያዩ ቢሆኑ ምን ሊሉ ነበር? እኔ አስታውሳለሁ ከዳና የመጡ ሼህ አሕመድ በሻሻው የዳኒ ሳኒ ልጅ ነበሩ። አላህ ይማራቸውና ሄዱ። ወላሂ ሼህ መሐመድ በቅርብ አይቻቸው አንድ ጊዜ መጥተው አይናቸውን አመማቸውና ምኒልክ ሆስፒታል ወሰድናቸው። በኋላ ስንወስዳቸው አደም አሉኝ፣ እንደው አደራህን ሴት እንዳትለካኝ አሉ። ደም ግፊታቸው ሴት ወላሂ ወንድ ፈልገን ነው የለካቸው ደም ግፊታቸውን። ይዘማል በቃ ፊታቸው ያበራል። ኪታቡን ገልጸው እንደዚህ ዛሬማቸው ዳና ድረስ ሄደን እዚህ ላይ ያንጸባርቅ ነበር ኑሯቸው። እንዲች ብለው ቀጥ ብሎ አያውም ሰው። ይህ ሁሉ ደርሰንባቸዋል። ስለዚህ እሳቸውም አስተግፊሩ አይኔ መጥፎ ነገር አይቶ ይሆን ወይ፣ ልቤ አስባ ይሆን ወይ፣ በእጄ ያደረኩት የፈገግታ የራሱ أستغفر الله من سمعي ومن بصري ومن ضميري ومن فكري ባሰብኩትም ومن كلامي በተናገርኩትም والله العظيم ይሄ በተናገርኩትም أستغفر الله፣ ባሰብኩትም أستغفر الله፣ ባየሁትም أستغفر الله፣ በሰማሁትም أستغفر الله ማለት አካል ይሄ ሁሉ በተጠቀመበት ዝም ብሎ አይደለም የሰጠኝ ፈተና ነው ማለታቸው ነው። أستغفر الله من عذري ومن مللي እንግዲህ በ أستغفر الله ይሄ በሙሉ የተጻፈ ነው ማለት አካላቸውን የሚሰሩትን ቀንም ጠዋትም የሚበሉትንም ያ የሚበሉት ሐላል ይሆን ወይ ብለው የሚጠራጠሩ በዚህ ነው أستغفر الله من نفسي ومن خاطري طبعي فأنى قبولي نصحي እያሉ ይሄ ኪታብ እንደው የእስትግፋር የተሞላበት።
አሁን እሳቸው የሚናገሩት ስለ ራሳቸው ለሌላው ትምህርት እየሰጡ ነው። ግን እዚህ ላይ ነው የሚገባን። እኛ ዋናው ርዕሱ የሚፈለገው ሰውየው እየተናገሩ አይኔም ያየውን ጆሮዬን የሰማውን በነፃ አይደለም እየተጻፈብኝ ነው እንትን እያለብኝ ነው፣ ልቤም ያሰበውን የሳቅኩትም የእንትን ያልኩት አላህ የሚቀበለው ይሆን ወይ ብለው ነው። አስተግፊሩላህ ማረኝ፣ ምህረት ተቀበለኝ ተቀበለኝ እያሉ ለሌላው ትምህርት እየሰጡ ነው። ለዚህ ነው በመጨረሻም ሲዘጉት ምን አሉ? ما خلقك فاعتبر أخي بمن تمشى ما خلقك تفعل ما تشاء ብለው የዘጉት። ስለዚህ ይሄ አንዱ field የነበራቸው ሾንቅይ كم بت والقلب في تقلب نيته አንዳንድ ጊዜ أستغفر الله من يومي ومن ليلتي حتى በጊዜያቸው እንኳ من يومي وليلته ومن غد قبل أن يبدعوا من العدم የዛሬውን አሁን ያለሁትን ምህረት አድርግልኝ፣ ካቆየህም ነገ ደግሞ من غد በጣም ምህረት አድርግልኝ አደራህን ጌታዬ የሚበጀውን مالي ገንዘቤም وقلبي غدا أقسى من الحجر
አለያ
ያ አንድ ሰው ማታ ሲተኛ ሂሳቡን ሲያወራር ነገ ይሄን ያህል ነግዳለሁ ይሄን ያህል እንትን እላለሁ ይላል። እሱ እኮ በተኛበት ወይም ስትሮክ ይዞት በዛው የሚቀርበት ሁኔታ እኮ አለ። እሳቸው ግን مالي وقلبي غدا أقسى من الحجر ነገ እሰራለሁ ብሎ ከማሰብ ከድንጋይ የበለጠ ጠነከረ። አድራለሁ ነገ ይሄን እሰራለሁ እያለ ያስባል። يخالط الصفة في الأعمال بالكدر مذ كنت طفلا إلى أن صرت في الكبر ከልጅነት እስከ ትልቅነት ቆይቻለሁ፣ አቆይቶኛል። አጀል እኮ ማዕዱም ነው፣ መቼ እንደሚወጣ። أستغفر الله بما كان في صغري በልጅነትም የሰራው ጥፋት ካለ ጌታዬ من الخلاف لعصر الشيب አሁን በወጣትነትም የሰራሁት ወንጀል ካለ والهرم ደግሞ ከትልቅ ሰው ከሆንኩ በኋላ የሶስቱንም ጊዜ ገደብ ነው በእድሜያቸው። በህፃንነትም ያጠፋሁት ነገር ካለ፣ በወጣትነትም ያጠፋሁት ነገር ካለ፣ በሽምግልናም ያጠፋሁት ካለ ምህረትህን አደራህን ጌታዬ። እንደዚህ እያሉ እኮ ነው የተሰናበቱት። جوارحي من فعل الخير آبية وهمتي في اكتساب الإثم عالية وعدمه من خروج الدم آبية أستغفر الله ما هبت المنية وسحابة الصحف في الساحة والأكم ማለት እንደው በዚህ በሰማውን በሰጠህ በምተነፈሰው በኦክሲጅኑ ሳይንስ ገቡ ደግሞ እዚህ በባረክልኝ። ምክንያቱም ሁሉ ነገር ለሱ ተገዥ አድርጉላቸዋል አይደል ለሰው ልጅ። ስለዚህ ይሄ ሁሉ أستغفر الله بما مر بي وخلا أستغفر الله ما داع دعوة لا أستغفر الله ما حك سماء وعلا أستغفر الله ما حج الجميع حجيج إلى معالم شرفت بالحال ሐጃጁ ሁሉ ሐጅ ባደረገው በጠየቀ ምህረት መሰረት እኔንም ምህረት አድርግልኝ አደራህን እያሉ ነው። ማላ ሐሶባው ጠዋትም ሲወጣ ማታም ሲመሽ ፀሐይዋም ስትወጣ ጨረቃዋም ስትወጣ ነፋሱም ሲነፈስ ለምትሰጠኝ አገልግሎት በአግባቡ ካልተጠቀምኩበት ተጠንቅ። ምንድነው አሁን ጨለማን ተገና አድርጎ አንዱ ወንጀል እኮ ሊሰራ ይችላል። እሳቸው ግን ጨለማውንም ብርሃኑንም ዛፉንም ሁሉንም የተፈጠረውን ሁሉ በአግባቡ ዛፉን እንኳን እየቆረጥኩት በዛ በዛፉን በመጠቀሜ ትጠይቀኝ ይሆን ምህረትህን ጌታዬ እያሉ ነው እየጠየቁ ያሉት። ስለዚህ እዚህ ላይ የሰው ልጅ ህይወት ከልጅነት እስከ ህልፈት በህይወቱ ቆይታ ነጋዴም ይሁን ገበሬም ይሁን ምን ማለት እንዳለበት ይሄን ሁሉ ትምህርት የሰጡ ይሄ ትልቁ ይሄ እንግዲህ የሾንኪ ኪታብ የምንለው አስተግፊሩላህ ብለው በዚህ የደረሱት ያዘጋጁት ዋናው ዓላማቸው እሳቸው ኃላፊነታቸው ተሰናብተው ሄደዋል። በቃ ግን ትልቅ ትምህርት የሰጡት ለማን ነው? ለቀሪው ትውልድ። እኛ አሁን በዚሁ መሰረት ተውት፣ ምንበላው፣ ምንጠጣው፣ ምንለብሰው፣ የምንሸራሸርበት መኪና፣ ምንኖርበት ቤታችን፣ ምግቡ በየአይነቱ የሚመጣልን ሐላል ይሆን አይሆን፣ እንጠየቅበት ይሆን አንጠይቅበት ይሆን? ይሄ ማንም የሚመረመረው በአሁኑ ጊዜ የለም። ይሄ ነው ትልቁ አደጋ ያለው። ስለዚህ የሾንኪ በዚህ መልኩ ያተኮረ ነበር ማለት እንችላለን።
በዚህ ነው
እዛው ላይ አንድ ልንጨምር የምንችለው ምንድነው? አጻጻፋቸው አሁን ያንን የሾንኪ በአስተግፊሩላህ አይተነዋል። እዚህ ግን እያንዳንዳቸው እንግዲህ በነበሩበትም ቦታ አይተናል ምን እንደሆነ ነስራጁን በጣም ይገርም። سفير الوجود بالصلح الكامل مأمون الخائف كل الأنام። ሰፊር ማለት አምባሳደር ማለት ነው እንግዲህ ከሞላ ጎደል እዚህ አንድ መንዙማቸው ላይ ሼህ ሲራጁዲን ምን ይላሉ? سافر قلبي إليهم قبلي واتجه أيضا ومالا طاف بقلبي طيف محبوبي أشرق الكون به وجالا። ይህ ምኞታቸውና ሂደን ምናልባት ነቢዩ መዘየር እንችል ይሆን ማየት እንችል ይሆን የሚለው ምኞታቸው ነው የሚዘልቁት። በዚህ አይነት እንግዲህ ብዙ ነገር ጽፈዋል፣ አዘጋጅተዋል።
የሲራጁዲን ነው እሱ።
የሲራጁዲን ነው ይሄ። እዚህ ላይ صلاة وتسليم وأزكى تحيتي على المصطفى الهادي البرايا محمد يا رسول الله የሚል ነው። أبان بان في قلبي ما كنت أخفيه بنور سره منه سر من جماله فلما انشق الصبح من ليل ظلامه برق برق الرضا من سماء حبه فقام الروح شوقا إليه ويطرب እያሉ ويطرب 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 محب في بحر الحب كاد ليغرق يطوف خيام الحب والشوق محرق وفي رجله قيد فهل أنتم مطلقو እያሉ የገጣጠሙትን እናገኛለን።
ሰላቱ ወተስሊሙ የእንትና ነው፣ የእሳቸው ነው፣ የሲራጁዲን ነው አስሉ።
ሰላቱ ወስሊሙ ሲራጁዲን፣ ሲራጁዲን የራሱ ነው። وأزكى تحية ኦየው ሰላም አለይኩም የእሳቸው ነው። የእሳቸው هنيئا لكم طبتم وطاب مسعاكم فرضيتم الرحمن بتلك الزيارة እያሉ እንግዲህ የገቡበት ነው። እስቲል እኛ አሁን ያለን የኢማም አልሐረም ከንዘሙን ጠልሰሙ ደግሞ በሌላ በኩል ስናይ قام بابنا سر من الحب فأسكر قلبا شراب منهم طاب لنا المراد أبدى لنا الجواد سرا مكرما قلبا يهيم እያሉ እንግዲህ በዚህ ደግሞ ይገቡበታል። ሌላው ይሄ ተራ መንዙማዎች ናቸው
ኸይር የተው ነው እንደሆነ ወደ ዲቢ አምጡልኝ ልትሉ ይመስላል አካሄዱ።
ልንል ነው።
ሰላቱ ወተስሊሙ አዝካ ተህየቲ ብለን ልንዘጋው ነው።
وأزكى تحياتي البرايا رسول
ኸይር ክቡራና ክቡራት የፕሮግራማችን ታዳሚዎች ይሄ ሁሉ ስንል ሰላቱ ወተስሊሙም አልን፣ አዝካ ተህየቲም አልን፣ ሌሎቹንም ሞከርን። መቼም አየር ላይ ነውና ለዱዓ መጥታችሁ የሆነ የጀባችሁት ነገርም የለም አትችሉምም ጭምር በየቤታችሁ ጀቡ። የዛሬው ፕሮግራማችን በዚህ አብቅቷል። ሸንኬ ረሕመቱላሂ ዐለይህ የነበራቸው ዛሂድነት ምን ይመስል ነበረ? በኢስቲግፋር ብቻ ሙሉ መጽሐፍ ኢስቲግፋር ብቻ በኢስቲግፋር ግጥም ብዙ ሰማችሁት አይደለ? ኢስቲግፋር ዙሪያ ላይ ነበረ ትኩረት ያደረጉት። እዛ ውስጥ የገባን እንደሆነ ስለ አቂዳም እዚያው ላይ አለ። በተውሂድ ዙሪያ ላይ ብቻ ትኩረት አድርገው ነበር። ጀማሉዲንም እንደዚያው ሰላቱ ወተስሊሙን አስጀምረውን ነበረ። መቼም ሰዓት አበቃና ቆመ። የሾንኬን በምሰማበት ጊዜ አንድ ታሪክ ትዝ አለኝ። አንድ ሸኽ ነበሩ እኛ አካባቢ፣ ሀጂ አሊ ይባላሉ። ስለሳቸው የአካባቢው ሰው በጣም ይወዳቸዋልና አንድ ቀን ራሳቸው ቁጭ ብለው ስለ ነቢዩ ሰለላሁ ዐለይሂ ወሰለም ይናገራሉ። ሐጂ አሊ እየተናገሩ እያለ ሙሪዶቻቸው ምን አሉ? በሲዳምኛ ቋንቋ ኮማንቺ ላኑሞ ወይቴ ኒንኬ ሁባኖ ሽቂኖ ሀላባቤ አሉ። እንደው ስለ ነቢዩ ሲወሳ እንደው አሁን የሚወሳው ሰውዬ ታሪኩ ስናየው ወደኛ ሸክም የተቃረበ ይመስላል እኮ አሉ። አሁን ነብዩ ናቸው ወደ ሀጂ አሊ ተቃረቡ ይመስላል የሚባለው እንደዛ ይመስላል እኮ አሉ። ምን እያሉ ነው ያሉት? ሀጂ አሊን በጣም ስለሚወዷቸው ስለ ነብዩ ታሪክ ሲሰሙ ነብዩም እኮ እንደው ኋላቸው ሲመስል እንደ ሀጂ አሊ ወደ ሀጂ አሊ የቀረቡ ይመስላሉ አሉ።
ስለሚወዱ ወዳጅ አለ
አሁን ለምን አመጣሁ መሰላችሁ? የሾንኬን አቂዳ ትኩረታቸውን ሳይ፣ የእስትግፋር እንትናቸውን ሳይና ወረዓቸውን ሳይ ደላላ አጥተው ቢሆን እንጂ የኢትዮጵያ ሼኹል ኢስላም ኢብኑ ተይሚያ በመባል ይታወቁ ነበረ።
ኢብን ተይሚያ
የኢትዮጵያ ሼኹል ኢስላም ሾንኬ ይባሉ ነበረ ይመስለኛል።
ኢብን ተይሚያ።
ደላላ ያጡ ይመስለኛል። በሂደት ግን ኢንሻአላህ ደላላ ይመጣላቸዋል ብለን ተስፋ እናደርጋለን። አንድ አባት አግኝተዋል፣ ድርሰታቸውን የሚያሰባስብላቸው ብዙ አባቶች ይገኛሉ ብዬ ተስፋ አደርጋለሁ። ኢንሻአላህ በሐያት ቆይቶ አላህ ያሳየን። ኪታቦቻቸው ሸርሕ ተደርገው ተብራርተው ተሳፍተው ለሁሉም ደርሶ አላህ ያቆየን ያሳየን ነው የምንለው። የዛሬ ፕሮግራም በዚህ አብቅቷል። በሚቀጥለው ፕሮግራም እስክንገናኝ የአላህ ጥበቃ ከሁላችንም ጋር ይሁን። ማሰላማ።
ومن الناس والدواب والأنعام مختلف ألوانه كذلك إنما يخشى الله من عباده العلماء إن الله عزيز غفور.
የገጠር ዑለማዎቻችን የከፈሉት መስዋዕትነት ኢስላምን ለማቆየት በሚል ርዕስ የጀመርነውን ውይይት 38ኛውን ክፍል ነው የምናየው ኢንሻአላሁ ዐዘ ወጀል።
አብረን ተባብረን አገራችንን ልቅ ድህነትና ኋላ ቀርነትን እንቅረፍ። ያን ካላደረግ ለዚህ ብዬ ነው ጠንካራ መጅሊስ ሲዋቀር ስንል እነኚህን ነገሮች እያየ እየፈለፈለ የመንግስት ጥሩ አማካሪ ሆኖ ይሄዳል። ይሄ ነው ጥያቄያችን፣ ከዛ ውጭ አይደለም። በዛ በደረሰበት በገጠሩ ደረጃ ለመሀይምነት ተጋልጦ እንደው ይህችን ሸሃደት ላ ኢላሃ ኢለላህ እና ሙሐመድ ረሱሉላህን ጠብቆ እንዲቆይ ለማድረግ ብዙ መስዋዕትነት ከፍለዋል። አሁን ትክክለኛ ገጽታው ምን ሊሆን ነው? ክርስቲያናዊ ገጽታዋን የማንበብ የመረዳት እንጂ እስላማዊ ነገር በሙሉም የለም እዛ ስርዓተ ትምህርት ላይ።